በጣም ሲያስጨንቀኝ የነበረውን ነገር እንዴት ወደ ስኬት እንደለወጥኩኝ ማወቅ ትፈልጋላችሁ? ልጄ 3 አመት ከግማሽ ያክል ቤት ውስጥ ቁጭ ብዬ ነው ያሳደግኩት። እኔ መስራት ስፈልግ እሱንም daycare ማስገባት ስለፈለግኩኝ ሁለታችንም አንድ daycare ውስጥ ገባን ማለት ነው። እና እኔም ስሰራ እዛ፣ እሱም ሲማር ወይም እዛው ሲያሳልፍ የመገናኘቱ ጊዜ ነበረን ማለት ነው። እና ብዙም አልተራራቅንም ነበረ። ከዛም በኋላ ግን ልጄ pre-K ሲገባ እኔ ከምሰራበት ሌላ ቦታ ሄደ ማለት ነው። እና መራራቅ መጣ። እሱም full time ተማሪ ነው። ያው pre-K እንደምታውቁት 6 ሰዓት ተኩል ነው የሚማሩት በእኛ county። እኔ ደግሞ full time ሰራተኛ ነበርኩኝ። 8 ሰዓት ሰርቼ 1 ሰዓት break ስወስድ 9 ሰዓት፣ ከዛ ደግሞ ስሄድ ስመጣ ወደ 10 ሰዓት በቀን ውስጥ እንለያያለን ማለት ነው። እና የሁል ጊዜ ጥያቄው ማማ መች ነው የምትመጪው ነበረ። Full time ሰራተኛ ስሆን ቤት ውስጥ ያለው stress፣ ጠዋት ጠዋት በስነ ስርዓት ቁጭ ብለን ቁርሳችንን በልተን አናውቅም። እሱንም አጨናንቄው እኔም ስራዬ ልገባ እሱንም አድርሼው በቃ በጣም ነበረ ተጨናንቄ ወደ ስራ የምሄደው ማለት ነው። ከዛም በኋላ ግን ለራሴው ቃል ገባሁኝ ማለት ነው። አንተ kindergarten ስትገባ after care አትገባም፣ እኔም ደግሞ part time እየሰራሁኝ እንደማሳድገው ለራሴ ቃል ገባሁኝ ማለት ነው። እዚህ ቢዝነስ ውስጥ እንደ አጋጣሚ ተቀላቀልኩኝ። እንደምፈልገውም part time ስራ ጀመርኩኝ ማለት ነው። Full time ሰራተኛ በነበርኩ ጊዜ ሁል ጊዜ የሚታየኝ የሌለኝ ነገር ነበረ። ጠዋት መበሳጨት፣ ይሄ የለኝም ብዬ ማማረር ነበረ። እዚህ ቢዝነስ ውስጥ ግን ከገባሁ በኋላ ብዙ ነገሮችን focus እንዳደርግ፣ ስላለኝ ነገር፣ ስለተሰጠኝ ነገር እግዚአብሔርን ማመስገን እንድጀምር፣ በጸሎት እንድበረታ ሆኛለሁኝና የትልቁ የጎንዮሽ ከብሩም ከምኑም አንፃር ሳይሆን ከጎንዮሽ ያለው አእምሮዬን እየጠበቅኩ ያለሁት ነገር በጣም ረድቶኛል። በአሁን ሰዓት ቢዝነሴን በጎን እየሰራሁኝ፣ ልጄም after care ሳይገባ እኔም ደግሞ part time እየሰራሁኝ ቢዝነሴንም ከጎን build እያደረግኩኝ እያሳደግኩኝ እገኛለሁኝ ማለት ነው። እናንተም ደግሞ ዝግጁ ከሆናችሁ ለማመስገን፣ freedom ኣችሁን ማግኘት የምትፈልጉ ከሆነ፣ እንዴት አድርጌ እኔ ቢዝነሱን build እንዳደረግኩኝ፣ እንዴት አድርጌ connect ሆኜ እየሰራሁኝ ያለሁኝ፣ እንዴት አድርጌ እርዳታ እንዳገኘሁኝ፣ እንዴት አድርጌ ህይወቴን ማሻሻል፣ freedom ኤን ማወጅ እንደቻልኩኝ